እኔን በመልክ አታውቀኝም። አውሬ ልሁን፣ መጥፎ ልሁን፣ ምን ልሁን አታውቀኝም። ዲን አገናኘን፣ እስልምና አገናኘን፣ ተጋባን። በዚህ ላይ ያለው ታዲያ እኔ ይቺ እኔን የማታውቅ ልጅ እኔ ጫማ አልቀይርም። እውነቴን ነው የምልህ። እኔ ሶል ሄጄ ሳስቀይር ጫማ ለእሱ አዲስ ጫማ ነው ይዤ የምሄድ፣ ገንዘቡ እንኳን ካገኘሁ። አንድ እንጀራ ካለን እኔ አንድ የጎርሼ ያን እያላመጥኩ ለረዥም ሰዓት እሷ ሆዷ እንዲሞላ ነው የምፈልገው። እኔን በመልክ አታውቀኝም። አውሬ ልሁን፣ መጥፎ ልሁን፣ ምን ልሁን አታውቀኝም። ዲን አገናኘን፣ እስልምና አገናኘን፣ ተጋባን። በዚህ ላይ ያለው ታዲያ እኔ ይቺ እኔን የማታውቅ ልጅ እኔ ጫማ አልቀይርም። እውነቴን ነው የምልህ። እኔ ሶል ሄጄ ሳስቀይር ጫማ ለእሱ አዲስ ጫማ ነው ይዤ የምሄድ፣ ገንዘቡ እንኳን ካገኘሁ። አንድ እንጀራ ካለን እኔ አንድ የጎርሼ ያን እያላመጥኩ ለረዥም ሰዓት እሷ ሆዷ እንዲሞላ ነው የምፈልገው። እኔ ብጠግብ ባልጠግብ ለእኔ ለሆዴ ምንም አይሰማኝም። እውነቴን ነው የምልህ። እቺ ልጅ ህይወቴ ነች። እቺ ልጅ አካሌ ነች። ልጅ በሌለኝ ልጅ የሰጠችኝ እሷ ነች። ይቺ ልጅ እኔ ካላገባኋት፣ አንተ ወንድሜ ካላገባኋት ማን ነው የሚያገባት? እኛ ከናቅናቸው ሴቶችን ማን ነው የሚይዛቸው? አካለ ስንኩል ተብሎ ወንድ ልጅ ሴቷ ከናቀችው በአካለ ስንኩልነቱ በአይነ ስውርነቱ እግር እጅ ስለሌለው ትዳር አጥቶ ዘር አጥቶ መኖር አለበት? የለበትም። ቤት የለንም። መንግስት አሁን የቀበሌ አመራሮች አባረውናል። ይችን ልጅ በማግባቴ እኔ መቼም ቤቱ ይቅር እንጂ እኔ ይችን አካሌን ሚስቴን አልተዋትም። አካሌን ሚስቴን አልተዋትም። ለቤት ብዬ አይደለም ያገባኋት፣ ባዶ ሆኜ ነው ያገባኋት። ይችን ልጅ ብታገባት ይለኛል። እንዴ እንዴት አገባታለሁ? አይነ ስውር አይደለችም እንዲ ያልኩት። መጀመሪያ ሁሉም ነገር ጨለመብኝ። እንዴ አይነ ስውር እኮ የጀነት ናቸው ሲሉኝ እኔ እናቴ ጋር ነው ቀጥታ የደወልኩት። እናቴም አግባ፣ አይነ ስውራን የገነት ናቸው ይባላል። እንዴ እኔ እሷን አንተ ኧረ በቃላት ብቻ አይደለም፣ እውነቴን ነው የምልህ፣ እኔ ህይወቴ ነች እሷ። ይሄ ነው ልልህ አልችልም። ትቼ እንዲህ መብላት እኔ ያንቀኛል። እውነቴን ነው የምልህ። አታየኝም እኮ የፈለግኩትን ነገር ሰርቼ ብውል ከእሷ አንድ ቀይ ሳንቲም ልደብቅ አልፈልግም። ከእሷ ደብቄ ለእናቴ የ10 ብር ቅቤ ልገዛላት አልፈልግም። እሷ ባታየኝ እኮ ፈጣሪ ያየኛል። ማን አላት? እኔ ነኝ እኮ ያለኋት። በቃ እኔ ፈጣሪ ለእኔ ያስረክቦኛል። እኔ ደግሞ ግዴታዬን መወጣት አለብኝ። እኔ አሁን በጠዋት አንድ ቦታ ለመሄድ ከፈለግኩ ቡና አፍልቼ፣ ቡና ጠጥቻት፣ ቁርስ አብልቻት፣ ለምሳዋ የሚሆን ነገር አዘጋጅቼላት ነው የሚሄደው። ተመልሼ ማታ ስመጣ ደግሞ እራታችን ሰርተን አብረን በልተን፣ ያው ሽንኩርት ትልጠዋለች። ያው ጭንቅላት እናንትኑን አውቃ በቢላዋ በአልቤ ባትቆርጠው መጥቼ እኔ ቆርጥላታለሁ። እሷ ሽንኩርት ልጣ ትጠብቀኛለች። ውሃ ሙቃ ትጠብቀኛለች። ሽንኩርት የሚከትፍላት ሰው ካገኘች ሽሮ ሰርታ ትጠብቀኛለች። ቡና ትቆላለች። ያው ጥሩ ጎረቤት ነው ያለን፣ ጥሩ ግቢ ውስጥ ነው ያለነው። ትጠራታለች እሷን፣ በስሏል፣ ጥሩ ነው አውጪ ትላታለች። ከዛ በኋላ ራሷ መውቀጫ ይዛ ቡና ትወቅጣለች። ቡና አፍልታ ትጠብቀኛለች። እና የኔና የእሷ ፍቅር ያው እንዴ እኔ እሷን አንተ ኧረ በቃላት ብቻ አይደለም፣ እውነቴን ነው የምልህ፣ እኔ ህይወቴ ነች እሷ። ይሄ ነው ልልህ።
አልችልም። እኔ ይከብደኛል ለሷ። ከፍተኛ ፍቅር ነው ያለኝ ለሷ። በህይወት ዘመኔ ስኖር ፈጣሪ ቢያደርገው፣ እውነቴን ነው የምልህ፣ የሰው እድሜ ይለያያል። ፈጣሪ እኔም ባለኝ ፈጣሪ ባለኝ ቀን ነው የሚሄደው፣ እሷም ባላት ቀን ነው። እኔ ግን ልጆቻችን አድገው እኔና እሷ በአንድ ቀን ብንሄድ ደስ ይለኛል። እሷም ሌላ ችግር እንዳታይብኝ፣ እኔም ሌላ ችግር እንዳላይ። በቃ ይሄን ያህል ነው እኔ በቃ እሷን የምወዳት። እውነቴን ነው የምልህ፣ እኔ እሷን ክፉ ማየት አልፈልግም። እና በጣም ነው የምወድሽ፣ በጣም ነው የማፈቅርሽ። የልጆቼ እናት፣ የሀሰናት እናት፣ የአንዘላ እናት፣ በጣም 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 ነው የምወድሽ።
አላህ ያለፈን ወንጀል እንድተውልኝ ጀነት እንድሰጥልኝ ነው የምፈልገው። እቺ ልጅ አግብቼ አላህ ወንጀልን ይቅር እንድበልልኝ ጀነት እንደሰጥልኝ ነው የምፈልገው ነው አሉ እርሳቸው። እኔ ደግሞ አይ ነገ ሰው ያገባና ከዛ በኋላ አንድ ልጅ ያገኝና ሁለት ልጅ ያገኝና ከዛ በኋላ ሰው ጥሎ ስለሚሄድ እኔ እንደዚህ አይነት ነገር አልፈልግም አልኩት። ስላቸው አይ አንቺ ብትቸገሪም አብረን እንቸገራለን፣ አንቺ ብትደሰችም አብረን እንደሰታለን፣ አንቺ ስታዝንም አብረን እናዝናለን እንጂ አንቺም ጥዬ የትም አልሄድም እኔ አሉ። ከዛ በኋላ በዛ ነው ተማምኜ የገባሁበት ማለት ነው። እሳቸውም እስከ ዛሬው አልሐምዱሊላህ አልተቀየሩም፣ ምንም አልሆኑም። ያገኙን ወደ እኔ ነው፣ ለሌላ ሰው ሳይናገሩ ነው ለእኔ የሚነግሩት። ይሄን ነገር አግኝቻለሁ፣ ይሄን ነገር አግኝቻለሁ፣ እዛ ደርሻለሁ፣ እየመጣሁ ነው ይሉኛል። በቃ መጽሐፉም ተሸክመው ወዲህ ወዲህ ሄዶ ሸጦ ሲገቡ ይጨናነቃሉ፣ ይቸገራብኛል፣ አንድ ቦታ ከወደቁብኝ ብዬ እያሰብኩበት ነበረ፣ እየተጨናነኩ ነበረ። መጽሐፉ አንድ ቀን ይሸጣላችኋል፣ አንድ ቀን አይሸጥላችሁም። በዚህም ቤት ኪራይ ውስጥ ነው የምንኖረው። ይሄ ቤት ኪራይ አንድ ቀን እኔ ወድቄ ከቀረው እንዴት ይከፈላል ብሎ ያስባሉ ነበረ። እንደዚህ ላይ ነው አብረን ቆየን። ችግርም ሀዘንም ሁሉም አብረን አሳለፍን። አልሐምዱሊላህ አለፍን። አልሐምዱሊላህ። አሁንም የት እንደ መጨረሻችን እሱ ነው የማውቀው እላለሁ። አንድ ቀንም ያደረሱብኝ ችግር ምንም የለም። አልሐምዱሊላህ ከአባቴ በላይ፣ ከእናቴ በላይ፣ ከወንድሞቼ ከእህቶቼ በላይ ነው የማዝኑልኝ ማለት ነው። ለሳቸው ያለው ፍቅር ኧረ ምንም ምንም እንደሆንብኝም አልፈልግም። ችግርም እንደርስባቸው አልፈልግም። ሰውም እንድናገሩብኝ አልፈልግም። አንድ ነገር እንድነካቸው አልፈልግም። ለምን እሳችሁ ከእናቴ ከአባቴ በላይ ስለሆኑልኝ እኔም ከእናታችሁ ከአባታችሁ ከእህታችሁ ወንድማሞቹ በላይ መሆን አለብኝ የሚል ነገር ውስጤ ስላለ ማለት ነው። የሆነ ቦታም እሄዳለሁ ስለው ከኔ ጋር ነው መሄድ የምፈልጉት። እንደው ግብዣም እንዳለው ግብዣም ቢኖር ከኔ ጋር ተመችቶለት ቢሄዱ ነው የማስቡት። እኔ ነኝ እንጂ አይመችም እኮ አንዳንድ ቦታ አይመችም መሄድ። እኛ አብረን እናንተን ከጠሩ እናንተ መሄድ የሚመችላችሁ ለእኔ አይመችም እኮ እናንተ ነው ተጠራችሁ፣ እኔ አልተጠራውም። ሂዱና ድረሱና ይሄ ቦታ ኑ፣ ሸሪያም የሚፈቅድላችሁ እናንተ እዛ የተጠራችሁ እናንተ ብቻ ናችሁ፣ እኔ አልተጠራውም፣ ድረሱና ኑ ነው የምላቸው። ምንም እንደሆነብኝ እንድታመሙኝ ራስ ምታት እንድነካብኝ አልፈልግም። ለምን እነሱ እርሳቸው ከእናትም ከአባትም ከወንድሜም ከእህትም የነን ችግር የነን ህመም የነን ራብ የነን ጥማት የማዩልኝ እርሳቸው ናቸው ማለት ነው። እንደዛ ነው። በጣም ነው የምወዳቸው። ለአላህ ብዬ ነው ወደድኩት። አሁንም ደግሞ ይሄ ሰው መልኩ ያምራል ወይን ምንድን ነው አያምርም የሚባል ነገር አይቼ አይደለም። አሁንም ትልቅ ሰው ነው ትንሽ ሰው ነው ብዬ መርጫ አይደለም። የመረጠልኝ አምላኬ ነው፣ አላህ ነው። አልሐምዱሊላህ ብዬ የተቀበልኩት ነገር ነው። አላህ እሱ ነው እናትም እንድበልጡልኝ ያደረገልኝ፣ አባትም እንድበልጡልኝ ያደረገልኝ፣ ወንድምም እህቶችም እንድበልጡልኝ ያደረገልኝ እሱ ነው ማለት ነው። አያስቸግሩኝም። አላህ አያስቸግራችሁ ብዬ ጀነትም ውስጥ አብረን የምንቀመጥ አድርገን ብዬ አስባለሁ።